صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله.
ሰላም ውድ ተመልካቾቻችን፣ እንደምን ቆያችሁን? ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ሳምንታዊ በባፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ወደ እናንተ ወደ ተመልካቾቻችን የሚደርሰው ኢትዮ አውቶሞቲቭ ፕሮግራማችን እነሆ ጀምሯል። በዛሬው ፕሮግራማችን ከእናንተ ከተመልካቾቻችን የደረሱን የተለያዩ ጥያቄዎች እንዲሁም ደግሞ አዝናኝና አስተማሪ የሆኑ የተለያዩ ፕሮግራሞችን ይዘን ወደ እናንተ ወደ ተመልካቾቻችን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ ከፕሮግራሙ ጋር አብሬያችሁ የምቆየው ሳምራዊት በድሉ ነኝ። በቅድሚያ ሳምንታዊውን የኢትዮ አውቶሞቲቭ መረጃ ተከታትለን እንመለስ። መልካም ቆይታ።
ጤና ይስጥልን ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። የ catalytic converter ሌቦችን ለመከላከል ሲባል በካሊፎርኒያ አዲስ ሕግ ጸደቀ። እንደ ሎስ አንጀለስ ታይምስ ዘገባ የካሊፎርኒያው አስተዳዳሪ የ catalytic converter ቀበኞች የሰረቋቸውን ካቶች መልሰው መሸጥ እንዳይችሉ ጠበቅ ያለ ሕግ ፈርመዋል። ሕጉም የ catalytic converter ሻጮችም ሆነ ገዢዎች ሕጋዊነቱ ያልተረጋገጠ ዕቃ ቢሸጡ ወይም ቢገዙ ከበድ ያለ ቅጣት እንደሚጠብቃቸው ተነግሯል። በ catalytic converter ስርቆት በምትናጠው ሰሜን አሜሪካ የምትገኘው የካሊፎርኒያ ግዛት በ2021 ብቻ 18,026 የ catalytic converter ስርቆቶች ተመዝግበውባታል ሲል ኤልኤ ታይምስ ዘግቧል። የዳይምለር ትራክ ክንፍ የሆነው ቶርክ ሮቦቲክስ ከባድ መኪኖች ላይ ተግባራዊ የሚደረግ ደረጃ 4 ሹፌር አልባ ቴክኖሎጂ ወደ ስራ ለማስገባት እየሰራ እንደሆነ ተነገረ። የቴክኖሎጂው አበልጻጊ የሆነው ቶርክ ሮቦቲክስ እስከ 18 ጎማ ያላቸውን ከባድ ተሽከርካሪዎች ያለ ሹፌር ጣልቃ ገብነት እንዲሄዱ ለማስቻል በመጪው 2023 የመንገድ ላይ ሙከራውን እንደሚጀምርም አስታውቋል። የከባድ መኪና አሽከርካሪዎችን ከስራ ውጪ እንዳያደርግ የተሰጋው ይህ ቴክኖሎጂ ለፍተሻ በተዘጋጁ አውራ ጎዳናዎች ላይ በተወሰነ መልክዓ ምድራዊ አቀማመጥ ላይ ብቻ እንደሚፈተሽ አውቶኒውስ ዘግቧል። ክቡራን ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎች እነዚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ዝግጅቶች ጋር መልካም ቆይታ።
صلى الله على محمد صلى الله على محمد النور الأول.
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነ ኒያላ ኢንሹራንስ ነው። ኒያላ ኢንሹራንስ በሀገራችን ከሚገኙ አንጋፋና ስመጥር ከሚባሉ የኢንሹራንስ ዘርፎች መካከል አንዱ ነው። አሁን ላይ እየሰጣቸው ከሚገኙ አገልግሎቶች መካከል ለድርጅቶ፣ ለንብረቶ፣ ለመኪናው እንዲሁም ደግሞ በተጨማሪ ለሞባይል የተሰኘ የኢንሹራንስ አገልግሎት ለእናንተ ለውድ ተጠቃሚዎቹ አቅርቦላቸዋል። ኒያላ ኢንሹራንስ የኢትዮ አውቶሞቲቭ አጋር ስለሆነ ከልብ እያመሰገንን የኒያላ ኢንሹራንስን መልእክት ተከታትለን እንመለሳለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
صلى الله على محمد صلى الله على محمد النور الأول.
ክቡራን ተመልካቾቻችን፣ በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው ከእናንተ ከተመልካቾቻችን የደረሱንን የተለያዩ አውቶሞቲቭ ነክ የሆኑ ጥያቄዎችን የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሜነህ እየተወያዩባቸው ለእናንተ ለተመልካቾቻችን መልስ ይሰጣሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን ፕሮግራሙን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
صلى الله على محمد صلى الله على محمد النور الأول.
ግርማ አለማየሁ ከሰሜን ሸዋ ሲኖ ነው። 2011 ሞዴል ማለት ነው። ከተገዛ ጀምሮ እኔ የማሽከረክረው እና የፊት ጎማ በጣም ይበላብኛል። ብዙ ነገሮችን ቀየርኩለት። መካኒክ ያለኝ እኔ cap ምናምን የሚባለው ሁሉ ብዙ ጊዜ ቀየርኩና 6 ወር ሳይሞላው ነው የሚጨርስብኝ። አስለካዋለሁ። አዲስ አበባ እዚህ እየመጣሁና የእንትኑ የሚለኩ አለ አይደለም። 6 ወር ሳይሞላው አንዴ ከውጭ ይበላል። ሳስለካው ከውጭ ይበላል።
ደግሞ እንደገና ሳስለካው ደግሞ ከውስጥ ይበላል። አሁን ከውጭና ከውስጥ እየበላ በጣም አስቸገረኝ። 2011 ሞዴል ነው እና አሁን ምን መፍትሄ ላድርግ? አቫንትሬውንም እንዳልቀይር ደግሞ አቫንትሬው ችግር የለበትም አሉ። አቫንትሬውን ያው እንትኖቹ ናቸው የሚለኩት። ድሮ እዛ ሩፎም ይባላል አዲስ አበባ፣ እዛ ጣሊያኑ ጋር የሚሰሩ ናቸው የሚለኩት። እንግዲህ በዘንግ ነው የተለካው። አልተጋጨም፣ ምንም ግጭት የለውም፣ አልወደቀም መኪናው። እና ይሄ እንደው ምን መፍትሄ ያገኛለሁ የሚለውን ለመጠየቅ ነው። አመሰግናለሁ።
ባለቤቶች እንዲህ ጎማ ሲበላብህ ጎማ በላብኝ ወይ ማማከር፣ እንደዚህ አሁን እኛ ጋር እንደሚደውሉት እንደዚህ ያደረገብኝ ገራዥ ወስደህ check ማስደረግ፣ service ማስደረግ ከዛ ጋር ይገናኛል። እኔ ማህበራዊ ነገሮችን ስለሆነ የማነሳው እንደ ተመልካች ወይ እስኪ አንተ ደግሞ technical ነው።
አሁን የእሳቸው ጥያቄ እኔ የራሴ ጥርጣሬዎች አሉኝ። ምናልባት ይሄ ስለ ሮልፎ ምናምን መለካት አንስተዋል። ግን አሁን አንድ የጣሊያን መኪና ወይም የጃፓን መኪና ስትወስድ እና የቻይና መኪና ስትወስድ significant ልዩነት አላቸው። Engineering material የሚባል አለ። አሁን የብዙዎቹ ዋጋ ትልቅ የሚሆነው እና ብዙ ጊዜ ገበያ ውስጥ ቆይተው የተሻለ brand ሆኖ የሚወጣው የሚሰራበት material ጥራቱን የጠበቀ፣ ዋጋውም በዛው ልክ ከፍ ያለ ሆኖ ለረጅም ጊዜ ሊሰራ ይችላል። እኔ ግን ይሄ መኪና 2011 ነው፣ ብዙ ጊዜ ሰርተውበታል። እሳቸው አቫንትሬ እያሉ የሚጠሩት ከዚህ በፊት እንዳነሳነው dead axle ነው ከፊት ለፊት ያለው። Dead axle ኡ ከጎማው ጋር የሚገናኝበት hub አለ። መሪው ደግሞ የሚገጠምበት arm ኦች አሉ፣ pin ኦች አሉ። እነኚህ ሁሉ test መደረግ አለባቸው። እንደዛም ሆኖ ግን አሁን እሳቸው እንደሚሉት ተደጋጋሚ ብልሽት የሚያሳይ ከሆነ እኔ አሁን በምንም ሁኔታ አቫንትሬው አንደኛ dead axle straight አይደለም። አሁን በእሳቸው ደረጃ ትንሽ ወጣ ገባ ሊኖረው ይችላል። ሁለተኛ ደግሞ ከ engineering material ኡ tempered ካለመሆን ጋር ተያይዞ የሚታወቅ ስለሆነ tempered ካለመሆኑ ጋር ተያይዞ የማይታይ slant bending ሊኖረው ይችላል። ከዛ ውጭ ሊበላ አይችልም እና እኛ advise የምናደርገው አዲስ ካገኙ አዲስ አቫንትሬ ወይም ደግሞ dead axle እንዲቀይሩ ነው የምንመክራቸው።
ብዙ ጊዜ ብለናል ስለ አቫንትሬ። I think በሳቸው በከባድ መኪና መጡ እንጂ በእኔም መኪና የገጠመኝ ነገር ስለነበረ ስለ አቫንትሬ ብዙ ነገር ብለናል። አስፈላጊ ከሆነ link እንልክላቸዋለን። በአፋ መልቲ ሚዲያ ዩቲዩብ page ላይ ገብተው check ያርጉ።
ስሜ ሀጂ ከድር አባብልጉ እባላለሁኝ። ከአካባቢ ሚዛን ነው። የምጠይቀው ጥያቄ አሁን ሀገራችን ያለችበት ሁኔታ አለ። መስታወት በጣም ዋጋው እየጨመረ መጥቷል። መስታወቱ ደግሞ ከሲኖትራክ ነው ያለኝ፣ 2013 ሞዴል ነው። ትንሽ ተሰንጥቋል። በልጆች በድንጋይ መታወት አየር አስገባ ምን አይልም ምን አይልም፣ ለማየት የሚከለክል ነገር አይደለም። ግን ያቺን ነገር ብቻ በማየት ይሄ መቀየር አለበት እያሉ በየመንገዱ የማስቸገር ነገር አለ። ቢያንስ ማየት ሀገራችንም ያለችበት አናመርተውም፣ ከውጭ ነው የምናስገባው። ስለዚህ መስራት እየቻለ አየር አያስገባም፣ ሌሎች ነገሮች እየሆኑ ይሄን ነገር እንደው እንዴት ነው በሚዲያ ላይ ይቅረብልኝ ብዬ ነው። አመሰግናለሁ።
እኔ አንድ ጊዜ ምን አጋጥሞኛል፣ አንድ መኪና ከጨረታ የተገዛ መኪና ስም ለማዞር legally ነው የተገዛ፣ ሁሉ ነገር document አለ። ስም ለማዞር አንድ ጉዳይ አስፈጻሚ ሰጠሁትና ቆይቷል። ከዚህ ጋር በጣም ስለሚሄድ ነው። በኋላ ሰጥቼው አይ አይቻልም፣ ዲኒ እንዲህ ነገሮች መሟላት አለባቸው ተብለዋል አለኝ። Okay፣ ከ NGO ላይ የተገዛ ነበር። ደወልኩ፣ ሞከርኩ፣ ሁሉንም ሰጥተናል። ሌላም ጨረታ ስናሰራ እንደዚህ ነው አሉኝ። Okay፣ ከዛ ማን ነው ይሄን ያለ አልኩት እና ምንድን ነው ያለኝ፣ ይሄን ጉዳይ ለማስጨረስ ወደ 40,000 ብር ገደማ ይጠይቃል ሰውየው። ማን ነው የሚጠይቅ ይሄን? እኔ busy ስለነበርኩ ነው የሰጠሁት። Now ያንን ጉዳይ አስፈጻሚ ይዤው ሄድኩ። እስኪ ያሳየኝ፣ አውጣና መመሪያውን አንተ ይሄን ለማድረግ ይሄ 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 ያስፈልጋል የሚለውን ንገረኝ አልኩት። አላልኩም ብሎ ሸመጠጠ። ስለዚህ አንተ ነህ ማለት ነው ይህን ችግር እየፈጠርክ ያለው። ወዲያው ወጥ ጉዳይ አስፈጻሚው በጣም ደነገጠ። Document ኡን ተቀበልኩት፣ ወጣ ከቢሮ። ልጁን እዛው ቆሜ ጉዳዩን አስጨረስኩት። ምን ልልህ ነው፣ አንዳንድ ጊዜ ትራፊክ ፖሊሶችም ቢሆን ሁሉም አይደሉም፣ ያልተሰጣቸውን right መንግስት ያላለውን ለነሱ ጥቅም ማግኛ የማይገባ ጥቅም ማግኛ የሚጠቀሙበት ሰዎች አሉ። ህጉ ላይ ያለ ወይ ነው፣ ህጉ ላይ ያለ ወይ? ለምሳሌ እይታን ከከለከለ እኮ it's obvious ማንም ራሳቸውም ቢሆን ይቀይሩታል። ግን ትንሽ ነገር ከሆነች አለ አዲስ አበባ ውስጥ አሁን እናያለን። በጣም ትልልቅ በጣም ዘመናዊ ተሽከርካሪዎች ሆነው ትንሽ crack ኖሮት መስታወቱን አጥተው ይጠቀሙበታል። ሁሉም ሲያልፍ እናያለን። እና ይሄ ሰው ህብረተሰቡ ነው መዋጋት ያለበት። በምን ህግ ነው የምትጠይቀኝ? አንዳንድ ጊዜ ሆስፒታል ስትሄድ እኮ ነጭ ጋውን ያደረገ ሁሉ ዶክተር ነው አይደል? በእኛ ሀገር ገብቷል።
ሰው መጠየቅ ላይ ችግር አለ። ግን አንዳንዴ
ስለሆነ ብቻ ገብቷል። ፖሊስም ስለሆነ ሁሉን የሚችል፣ ሁሉን የሚጠይቅ ፖሊስ ሲባል አንዳንድ ጊዜ ልጄን ስለ ፖሊስ አወራዋለሁ። እነኚህ ሰዎች አንተን ሊጠብቁ ነው እዚህ የቆሙት እለዋለሁ። Do you know ጥላቻ develop እየተደረገ፣ ፍርሃት እየተነገረ ነው ያደግከው። ፖሊስ ሲባል ፖሊስ እንደ community አንተን ሊጠብቅ ነው የመጣው። ትራፊክ ፖሊስም ያንተን ጥሩ የትራፊክ ፍሰት እንዲኖር፣ የተሳለጠ ነገር እንዲኖር፣ አደጋ እንዳይደርስ ነው የመንግስት ዓላማ። Basically እሱ ነው። ያ ባልሆነበት ሁኔታ ግን ያልተፈቀደላቸውን የሚያደርጉ፣ መንግስትን የሚያሰድቡ ሰዎችን ህብረተሰቡ ነው መቃወም ያለበት። እሳቸውን ጥሩ ነው ያደረጉት። የሚመለከታቸውም ደግሞ የመንግስት አካላት በተለይ እዛ አካባቢ
ቢቻል ደግሞ እንትን ቢያደርጉልን፣ ቪዲዮዋን አንስተው ብያቸው ነበር። ቴሌግራም ላይ ቢልኩልን እስኪ ይሄ ያስቀጣል አያስቀጣም የሚለው ከእነሱ ጋር የምንነጋገርበት ነበር። I think መንገድ ትራንስፖርቶችም ይቆጣጠራሉ። ግን ያው በተለይ ክልል ላይ ይሄ የህዝብ ተሽከርካሪ ስትሰጥ ስትሰራ በጣም ብዙ በማስረጃ ሳይሆን የሚወሩ አሉ። እኛም ሄደን ተሳፋሪ የሆነ ስታያቸው የምታያቸው ነገሮች አሉ። ማስጨነቅ አለ ክልል ላይ። ባለፈው አዲስ አበባን አንስተን ነበር። ባለፈው ብዙ ሰው comment እየሰጠ ነበረና የትራፊኩን እኛ በቪዲዮ አንስተን ምን ብለን ያሳየነውን ነገር ማለት ነው። እና ምንድነው እሱ ወረቀት ጻፍና ማስረጃ ቪዲዮ ስላቀረብ እዛ ጋ ሆኖ እንዴት ያያል ምክንያት ሲያጣ ነው የከሰሰኝ ብዬ ጥሩ ደብዳቤ ጽፌ አስገብቼ ነበር እዚህ ካሳንቺስ ፖሊስ ጣቢያ። ግን almost አንድ ወር ከምናምን ምናምን ጠይቄ ከፈልኩኝ በቃ።
صلى الله على محمد صلى الله على محمد النور الأول።
ክቡራን ተመልካቾቻችን፣ ኒያላ ኢንሹራንስ ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር ሆኖናል። ከልብ እያመሰገንን ኒያላ ኢንሹራንስ አሁን ላይ ለደንበኞቹ እየሰጣቸው ከሚገኙ አገልግሎቶች መካከል የተለያዩ አገልግሎቶችን በማቅረብ ላይ ይገኛል። ከነዚህም መካከል ልዩ የሚያደርገውን ዲያስፖራ special ኢንሹራንስ ለውድ ተጠቃሚዎቹ በማቅረብ ላይ ይገኛል። ኒያላ ኢንሹራንስን እያመሰገንን የኒያላ ኢንሹራንስን መልእክት ተከታትለን እንመለሳለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
صلى الله على محمد صلى الله على محمد النور الأول።
ክቡራን ተመልካቾቻችን፣ ኢትዮ አውቶሞቲቭ እንደቀጠለ ነው። ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኒያላ ኢንሹራንስን ከልብ እያመሰገንን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን አጠር ያለ ፕሮግራም ይሆናል። በዛሬው የኢትዮ አውቶሞቲቭ አጠር ያለ ፕሮግራማችን አደጋ የደረሰባቸው መኪኖችን ለማስነሳት በሚደረገው ጥረት ከጥንቃቄ ጉድለት የሚፈጠሩትን አደጋዎች ወደ እናንተ ወደ ተመልካቾቻችን እናደርሳለን። ፕሮግራሙን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
Oh, oh, oh. Go on, up and over. Crap. Uh-oh, uh-oh. You have to be kidding me.
Aanlopen. Hopla. Oh! Oh!
صلى الله على محمد صلى الله على محمد النور الأول.
መሰረት ደጉ ከአዲስ አበባ። መኪናዬ አዲሱ ሱዙኪ ዲዛይር ነው እና አዲስ ነው የገዛነው። ከገዛነው dealer፣ car dealer ይዘን ወደ ቤት ከመጣን በኋላ ራሱ እየነዳ ነው ይመጣለን እና በ driving side በኩል በሩ በውስጥ በኩል አይከፈትም። ይሄ ከሌላው እንትን ከሌላ ነገሮች ጋር የተያያዘ ብልሽት ይሆን?
እነዚህ የሚመጡ ዲዛይሮች አሁን እሳቸው እንግዲህ ያው guarantee ም ስላላቸው በ guarantee መጠየቅ ይችላሉ። እንግዲህ አንድ በአጭር ጊዜ ነው በሩ አልከፈት አለኝ ነው እና ምናልባት አዲስም መኪና ደግሞ ዜሮ ዜሮም ስለሆነ ነጋዴዎች አንዳንድ ችግር ካለ በታማኝነት የማስተካከል የመስራት ነገር ቢኖር ግልጽ አላረጉም። ከእሳቸው ጋር ብዙ አውርተናል። መጀመሪያ dealer ኦቹን ወይ የሸጡሎትን አናግሩ ብያለሁ። በአንተ በኩል?
ልክ ነው። እኔ ምንድን ነው ሁሉ ነገር መቼም የራሱ አሰራር አለው። ከአንዳንድ መኪና አስመጪዎች ጋር አውርቻለሁ። እኔም በነገራችን ላይ internationally ተሽከርካሪ ስታስመጣ፣ ከአንዱ manufacturer ስታስመጣ commissioning ኮሚሽን የሚባል አለ። አሁን ሁሉም ኩባንያዎች sole agent ኦች ኢትዮጵያ ውስጥ ብትሄድ ቶዮታም በለው ቮልቮም በለው ማዝዳም በለው ማናቸውም PDI የሚባል ያሰራሉ። Commissioning ነው። Pre delivery inspection ይባላል። የፋብሪካ error ሊኖር ይችላል። አንደኛ customer ህን ትጠብቃለህ። ሁለተኛ warranty ስላለ በዛ warranty መሰረት ያ ኩባንያም deal ስታደርግ ከ dealer ኡ ጋር ስትስማማ እንዲህ አይነት ችግሮች ቢኖሩ ሙሉ ኪሳራውን ፋብሪካው ነው የሚሸፍነው ወይም ያ supplier ኡ ነው የሚሸፍነው። ያ ባልሆነበት ሁኔታ እኛ ሀገር ገና አዲስ መኪና ይመጣና አንዳንዱ serious የሆነ የፋብሪካ defect ሊሆን ይችላል። Insoluble የሆነ በቃ ልትፈታው ማትችል ከባድ። ለምሳሌ አንዴ ምን አጋጥሞኛል። ፎርድ ነው መኪናው፣ I think ከሆነ dealer ነው የገዙት እና continuously fuel consume ያደርጋል እና አየሁት።
ይሰባሰባሉ እኮ እኛ ኢትዮ አውቶሞቲቭ ዜና ላይም ሁሉም ቮልስም ቶዮታ ምንም አንዳንድ ጊዜ ምርቶቻቸውን ይሰበስባሉ። ይሄ default ተገኘበት፣ ተቃጠለ፣ ተገለበጠ እየተባለ እንደውም ኪሳራ እየከፈ በመላው ዓለም ይሰበስባሉ። ግን እኛ አፍሪካ ውስጥ ግን ይሄ ተሰብስበን ምናምን ተጠርተን የምንጠቀመው ነገር የለም። አንደኛ አሁን ቅናሽ ዋጋ ነው የሚመጡት። እኔ አሁን አንተ አሪፍ ነገር የሰጠኸኝ ምንድን ነው፣ አንተ እንዳልከው ከ company ው ጋር መነጋገርም ይችላሉ። ሁለተኛ በጉዞ ወቅት ሲመጡ እኔ የማውቀው አንድ ሁለት አሁን ብዙ ሰዎች ስለነገሩኝ ነው። ሲመጡ መኪናዎች ተጭኗል የሚመጡት ከጅቡቲ ከምናምን ሲመጡ እርስ በርስ ይሄ የመጋጨት ነገር አለ ወይ ሲጠጋጋ ሲጫን ወይ ሲወርድ መሬት ላይ ዘጭ ሲል ይሄ የአሽከርካሪዎች ንዝህላል ይወድቃል። የዛን ጊዜ አንተ እንዳልከው ከ dealer ኡ ጋር ኢንሹራንስ አለው ተነጋግረው አሰርተው እንደመሸጥ እዚሁ የሆነ ጋራዥ ወስዱና ቀባቀባ አድርገው አስተካክለው ለባለቤቱ አንደኛ ለዛኛውም ባለቤቱ ሁለተኛ ለ company ው ስም ነው የሚጠፋው።
አስታውሳለሁ አውራ ጎዳና በነበረን ጊዜ ከጃፓን መጥተው feedback ይወስዳሉ። በተለይ ኒሳኖች ያኔ PD6 የሚባሉ ነበሩ። መዳረሻቸውን ነው የሚያዩት። በዛን ጊዜ ለምሳሌ እኔ አሁን የማስታውሰው የኒሳን ብቸኛው ተረካቢ ማለት ይቻላል ሃይዌይ ነበረ። ኮማትሱ በስፋት ይረከብ የነበረው በሀገሪቱ። ስለዚህ እነሱ ምን አላቸው መሰለህ፣ በአመት የምትወስደውን የተሽከርካሪ መጠን ያዩና እኔ ትዝ ይለኛል መጥተው ከጃፓን ወጣቶቹ መጥተው mobile workshop ነበረ ሂኖ workshop field ላይ ወጥተው ኮማትሱ ሲጠግኑ አውቃለሁ።
እንደው አቤ ጥሩ አንስታል። እኛ ኢትዮ አውቶሞቲቭ ላይ እኔ መንግስትን በዚህ በኩልም ጥሩ ነገር appreciate አድርገዋል። እኔ እናንተ ትዝ ይልህ ከሆነ እነዚህ ከተቆራርጠው የሚመጡ ተፈልጠው መሪያቸው ዞሮ ምናምን የሚመጡ መኪኖች እንደውም የእናንተስ መኪና እንደዚያ የተባለ ከነጋዴዎች text ኡ ላይ ተደረገልን እንዲቆሙ ለምን ብዙ ሰው እየተገለበጠ እየሞተባቸው ነው። ለመንግስት ለአገርም መጥተው አይጠቅሙም። ብዙ ችግሮች አላቸው። ለም ብዙ ጊዜ እንጮህ ነበር። ኢትዮ አውቶሞቲቭ ላይ በአፋን መልቲ ሚዲያ ዩቲዩብ page ኣችን ላይ ገብተው ማየት ይችላሉ። በማስረጃ እያቀረብን ተቆርጦ ተፈልጠው የፊትና ኋላ መጡ ምናምን እያልን ሌሎችም ሚዲያዎች እንዲቀባበሉ አድርገናል። እና እንደዛ ሆነ መንግስትም ጥሩ መንገድ መጣ። አዲስ መኪናዎች እንዲበረታቱ አሮጌ እንዲቀር ቀረጡን ከፍ ዝቅ በማድረግ ጥሩ አምጥቷል። አሁንም እኔ ስለ ዲዛይር ብዙ ማውራት አልችልም፣ ብዙ ስላላየሁት ስላለማላቅ፣ ግን ብዙ ሰዎች ግን አንዳንድ ነገር የሚያመጡ ከሆነ እንደዚህ feedback ን ተቀብለህ ማስቀጠል መቻል ነው። ዝም ብለህ ለጊዜው ገበያ ያገኛለሁ እሸጣለሁ። አሁን ያለው የንግድ እንቅስቃሴ ጊዜያዊ ነገሮች ላይ ብቻ ትኩረት ማድረግ ነው። ስለ ሀገር አለማሰብ፣ ስለ ደንበኛህ፣ ስለ ገዛህ ሰውዬ አለማሰብ ብዙ ነገር አለ። አሁን እኔ ብዙ ሰው አሮጌ መኪና ልገዛ ነው ሲለኝ አይ እንዲህ እንዲህ ተጠንቅላችኋል፣ መሪ የዞረ ነው፣ እንደዚህ የሆነ ነው፣ መኪናው ሞዴሉ ብለን እናማክራለን። ብዙ ሰዎችን በጣም ያመሰግናሉ። ከዛ በኋላ ከአቅም በላይ ደግሞ ሲሆን ወደ አንተም ወደ ሌላም እንደዚህ refer እናደርጋለን፣ እንመክራለን። አሁን ግን አዲስ መኪና 00 መጥቷል፣ መንግስት ፈቅዷል፣ approve አድርጎታል። ሲመጣ ይሄ መኪና እንዳልከው መኪናው ጥሩ ሊሆን ይችላል፣ company default ሊኖር ይችላል። ቅድም እንዳልነው ሲመጣ መኪና መንገድ ላይ ተገልብጦ እኚህ ሴትዮዋን በር ነው እምቢ ያላቸው፣ ረጅም ሰዓት አልከፈት ያላቸው ያስቸገራቸው፣ እንግዲህ አዲስ መኪና ገዝተው ማለት ነው።
አሁን ለምሳሌ እኔ አንድ ነገር ልንገርህ፣ ስማቸውን የማልጠራ ሁለት brand ኦች አሉ ከተማ ውስጥ። ብዙ ጊዜ ሰዎች ሲጠይቁኝ አንደኛው brand ላይ አተኩራለሁ። የለም ይሄ brand እኮ ሶስት ፒስተን ነው ይሉኛል። ሶስት ፒስተን መሆኑ ብቻ አይደለም፣ ምን አይነት transmission ባመጣ ነው ለሀገር የሚጠቅመው? አሁን ምን አይቻለሁ፣ በዓለም ላይ ከፍተኛ የሆነ complaint ያለበት ኢንተርኔት ላይ ገብቶ ማየት ይቻላል። Multimodular የሚባል አለ። Multimodular የሚባለው የ transmission system ምን አይነት ነው? ልክ manual transmission ነው። Transmission ኑ በእጅ shift የምናደርገው አይነት ማለት ነው። ግን ምን አድርገዋል? ስራ ለመቀነስ clutch disc፣ pressure plate፣ release bearing አለው እንደ ማንኛውም ተሽከርካሪ፣ እንደ ማንኛውም manual ተሽከርካሪ። ነገር ግን clutch ረግጠህ፣ አንተ clutch ረግጠህ ነው ማርሽ የምታስገባው ሌላ ላይ፣ እሱን አስቀርተውታል። እሱ በኮምፒውተር control እንዲደረግ ሆኖ በራሱ በኤሌክትሮኒክስ mode ይቀይራል፣ እንዲቀይር ይደረጋል። ወይም ደግሞ optional ፍሪሲዮን ሳትረግጥ በእጅህ plus plus እያደረግ ማርሽ እንድታስገባ access ተፈጥሯል እና parking የለውም። በነገራችን ላይ እነሱ ተሽከርካሪዎች የምትለያቸው parking የሚባል የላቸውም። እንደናንተ ተሽከርካሪዎች N ላይ ምናምን አድርገህ ነው የምታቆመው። አሁን የእነሱ ተሽከርካሪዎች ፎረም ላይ ገብተህ ብታይ በሁሉም brand ሰው ነው የሚያማረራቸው። ምክንያቱም ቴክኖሎጂ ብዙ effective አይደለም። ሌላ ደግሞ ላሳይ፣ CVT የሚባል ደግሞ አለ። አብዛኞቹ ዘመናዊ ተሽከርካሪዎች ላይ አሁን ለምሳሌ brand መጥራት ይቻላል። እነ ሚትሱቢሺ አትራጅ ላይ ምናምን apply የተደረገ፣ እነሱን ደግሞ ካየህ continuously variable transmission ነው የሚባሉት። እነኚህ በጣም effective ናቸው። Automatic transmission ናቸው። ከ automatic transmission ደግሞ latest ኡ አንድ ጊዜ ነው ፋብሪካ equipped የሚያደርጋቸው። ምናልባት የመኪናው life time 500,000 ኪሎ ሜትር ቢሆን 500,000 ኪሎ ሜትር ድረስ አይበላሽም ብሎ guarantee ይሰጣል company ው በትክክል እስከተጠገነ ድረስ።
صلى الله على محمد صلى الله على محمد النور الأول።
ውድ ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኒያላ ኢንሹራንስን ከልብ እያመሰገንን የኒያላ ኢንሹራንስን መልእክት ተከታትለን እንመለሳለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
صلى الله على محمد صلى الله على محمد النور الأول።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። አብሮነታችሁን ከኛ ጋር ስላደረጋችሁ ከልብ እያመሰገንን እንዲሁም ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኒያላ ኢንሹራንስን ከልብ እያመሰገንን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን ትምህርታዊ ፕሮግራም ይሆናል። በዛሬው የኢትዮ አውቶሞቲቭ ትምህርታዊ ፕሮግራማችን የተለያዩ የመኪና body ስያሜ እና ምንነት እናያለን። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
ሰላም ተመልካቾቻችን፣ በዛሬው የኢትዮ አውቶሞቲቭ ትምህርታዊ ዝግጅት የተለያዩ አይነት የመኪና body style ኦችን እናስቃኛችኋለን። አብራችሁን ቆዩ። አሁን ባለው የሀገራችን የመኪና ገበያ መጠነ ሰፊ አማራጭ አለ። በመሆኑም ሰዎች ለሚያሻቸው አገልግሎት ያሻቸውን የመኪና አይነት መግዛት ይችሉ ዘንድ የትኛው የመኪና አይነት ለምን አይነት አገልግሎት እንደሚውል ማወቅ ይኖርባቸዋል። አንዱን መኪና ከሌላው የምንለይበት መንገድ አምራች ኩባንያው ከሚሰጠው ስያሜ ባሻገር የመኪናው የ body አሰራር ነው። እሱም body style ይባላል። Body style መኪኖችን በፈርጅ በፈርጃቸው ለማስቀመጥ ቀላሉ መንገድ ነው። ለአንድ መኪና body ውን መሰረት አድርጎ ስያሜ ሲሰጥ ቅርጹ፣ size ኡ፣ የበሮቹ ብዛትና ሌሎችም የገጽታ መመዘኛዎች ከግምት ውስጥ ይገባሉ። የሀገራት መንግስታትም በመኪኖች ላይ ለሚጥሉት ቀረጥና ታክስ የመኪኖቹን የ body ምድብ ከግምት ውስጥ ያስገባሉ። በዛሬውም የኢትዮ አውቶሞቲቭ ትምህርታዊ ዝግጅታችን ዋና ዋና የሚባሉ የ body style ኦችን እናስመለክታችኋለን። አንደኛ፣ sedan ወይም saloon መኪና። Sedan ወይም saloon የመኪና body አይነት ቀደምት እንደሆነ ይነገራል። ይህ አይነቱ የ body style የሶስት ሳጥን ዲዛይን አለው። ሶስት ሳጥን ማለትም የሞተር ክፍል፣ የተሳፋሪ ክፍልና የዕቃ ማስቀመጫ ክፍሎች ለየብቻቸው ያሉበት ማለት ነው። በተጨማሪም ይህ አይነቱ የ body style ባለ አራት በርና ባለ አምስት መቀመጫ ነው። በተለያየ size ም ይቀርባሉ። Small፣ sub compact፣ mid size እና full size በ sedan የመኪና body style የተመረቱ መኪኖች ሊኖራቸው ከሚችሉ size ኦች መካከል ይገኛሉ። ሁለተኛ፣ station wagon። Station wagon ኦች ከ sedan የ body አይነት ጋር ተቀራራቢ ሲሆኑ የሚለዩት station wagon ኦች ረዘም ያለ ጣሪያ ያላቸውና የኋላ የኮፈናቸው በር ለጠጥ ያለ በመሆኑ ነው። Station wagon የሚባሉት የመኪና body style ኦች የሁለት ሳጥን ዲዛይን አላቸው። አንዱ የሞተር ክፍል ሲሆን ሌላው የተሳፋሪና የዕቃ መጫኛ በአንድ ክፍል ውስጥ ተጠቃለው ያላቸው ማለት ነው። በ sedan የመኪና body style ዕቃ መጫኛው ከተሳፋሪው መቀመጫ የተለየ ሲሆን በ station wagon ግን የኋላ ተሳፋሪ መቀመጫና ዕቃ መጫኛው የሚለየው በኋለኛው ወንበሮች መደገፊያ ነው። ሶስተኛ፣ hatchback። Hatchback የ body style ማለት የጣሪያው የኋላ ጠርዝ በካሬ ቅርጽ የተሰራ ማለት ነው። እዚህ ላይ የ hatchback የኋላ ኮፈን በር hatch door እንደሚባልም ልብ ይሏል። አራተኛ፣ coupe። የአንድ መኪና የ body style coupe ነው የሚባለው ባለ ሁለት በር ሲሆንና ጣሪያው ወደ ኋላ ለጠጥ ያለ ሲሆን ነው። በተረፈ coupe የ body style ም እንደ sedan ሁሉ የሶስት ሳጥን ዲዛይን ያለው ነው። አምስተኛ፣ SUV። SUV ምህጻረ ቃል ሲሆን ሲተነተንም sports utility vehicle የሚል ስያሜ ይሰጠናል። SUV ያሉት ባህሪያትም ከመሬት ያለው ከፍታ፣ ዘለግ ያለ ቁመት፣ ሰፋ ያለ body፣ ከአስፋልት ውጪ ያለ ችግር መነዳት መቻሉና በአንዳንድ ሞዴሎች ላይ እስከ 8 ሰው መቀመጫ መያዝ መቻሉ ናቸው። የ SUV ዎች size ከ sub compact እስከ full size SUV ድረስ ይገኛል። Sub compact SUV የ body style ካላቸው መኪኖች መካከልም ሃንዳይ ኮና እና ኒሳን ኪክስ ይጠቀሳሉ። Full size SUV ከሆኑ መካከል ደግሞ ቶዮታ ላንድ ክሩዘር V8፣ ሃንዳይ ፓሊሴድ እና ሌክሰስ LX ይጠቀሳሉ። ሌላው በሀገራችን በብዛት የሚገኘው የ body style crossover የሚባለው ሲሆን ከ SUV ጋር ተቀራራቢ ገጽታ አለው። ነገር ግን የ crossover መኪኖች ስሪት ቻሲሱ ከ body ው ጋር በወጥነት ሲሆን የ SUV ዎች አሰራር ግን ቻሲሱም ሆነ body ው ለየብቻ ከተሰሩ በኋላ ይገጣጠማሉ። በተጨማሪም የ SUV chassis ጠንካራና በአስቸጋሪ መልክዓ ምድር ላይ ለማሽከርከር ምቹ ሆኖ የተሰራ ነው። Crossover ከሚባሉት የመኪና ሞዴሎች መካከልም ቶዮታ RAV4 እና ሃንዳይ ቱክሰን ይጠቀሳሉ። ስድስተኛ፣ minivan ወይም multipurpose vehicle። Minivan ወይም MPV፣ multipurpose vehicle የሚባለው የመኪና body style ለመሬት የቀረበና ተሳፋሪን ከማጓጓዝ ያለፈ ጥቅሞች እንዲሰጥ ተደርጎ የተሰራ ነው። የሚሰጣቸው ተጨማሪ ጥቅሞችም እስከ 8 ሰው የመጫን አቅምና በቁመትም ሆነ በርዝመት ከፍ ያለ የዕቃ መጫኛ ስፍራ ናቸው። በተለምዶም እነዚህ መኪኖች የቤተሰብ መኪና በመባል ይታወቃሉ። በ minivan የ body style ስር የሚካተቱ የመኪና ሞዴሎች መካከልም ቶዮታ ሲዬና እና ሆንዳ ኦዲሴ ይጠቀሳሉ። ክቡራን ተመልካቾቻችን፣ በመኪና body style ኦች ዙሪያ ቆይታውን ያደረገው የዛሬው የኢትዮ አውቶሞቲቭ ትምህርታዊ ዝግጅት ይህንን ይመስል ነበረ። የዚህን ዝግጅት ቀጣይ ክፍል በሚቀጥለው ሳምንት ይዘንላችሁ የምንቀርብ ይሆናል። እስከ ሳምንት፣ መልካም ሳምንት።
صلى الله على محمد صلى الله على محمد النور الأول።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን ላይ አድርሱን። ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ በኒያላ ኢንሹራንስ አደጋ የደረሰባቸው መኪኖች ማቆያ ቦታ ላይ ተገኝቶ የሰራውን ፕሮግራም ወደ እናንተ ወደ ተመልካቾቻችን እናደርሳለን። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
صلى الله على محمد صلى الله على محمد النور الأول።
ክቡራን ተመልካቾቻችን፣ አሁን የምንገኘው በኒያላ ኢንሹራንስ የተጎዱ መኪኖች የማቆሚያ ጊዜያዊ ማቆሚያ ቦታ ነው። እዚህም የኒያላ ኢንሹራንስ አንድ ኃላፊ ወይም ባለሙያ አሉ አጠገባችን። እሳቸው ራሳቸውን ያስተዋውቁና እዚህ ያሉትን የተጎዱ መኪናዎች በተለያየ አደጋ የደረሰባቸውን ለእናንተ አስተማሪም እንዲሆኑ እንዲሁም በተጨማሪ ደግሞ እስኪ የተጎዱ መኪኖች በምን አይነት ሁኔታ ነው የሚወገዱት፣ ኢንሹራንስ አከፋፈላቸው እንዴት ነው የሚለውን የምናይ ይሆናል። እሺ፣ መጀመሪያ እዚህ ተገኝተን ይህንን እንድንጎበኝ ስለፈቀዱልን እያመሰገንን ራስዎትን ያስተዋውቁና ወደ ጉብኝታችን ቀጥል።
እሺ፣ አመሰግናለሁ። ሳምሶን አበራ እባላለሁ። የኒያላ ኢንሹራንስ የካሳ ክፍል ስራ አስኪያጅ ነኝ። አሁን ያለንበት ቦታ የኒያላ ኢንሹራንስ አደጋ የደረሰባቸው ተሽከርካሪዎች ማቆያ ክፍል ነው። ይሄ አደጋ የደረሰባቸው የማቆያ ክፍል ዋናው ዓላማው መኪኖች አደጋ በሚደርስባቸው ጊዜ እና መነዳት የማይችሉ መኪኖች እዚህ ይመጣሉ። እዚህ ከመጡ በኋላ በእኛ ባለሙያዎች ይታዩና ዝርዝራቸው፣ ጉዳታቸው መጠን ከታየ በኋላ ለጨረታ ይወጣሉ። መጠገን የሚችሉ መኪናዎች ለገራጅ የስራ ትዕዛዝ ተሰጥቶ ይወጣሉ። መጠገን የማይችሉና የመኪናቸው የኢንሹራንስ የተገባላቸው ዋጋና የመስጠገኛው ዋጋ ተመጣጣኝ ካልሆነ ወይም economical ካልሆነ ወደ total loss ወይም በአጠቃላይ ውድመት ታይቶ ለደንበኛው ክፍያው ይፈጸምለታል። ከተከፈለ በኋላ እኛ መኪናውን ውክልና ወስደን ህጋዊ እንትን የሚሟሉትን formality ዎች፣ document ኦች ከተሟሉ በኋላ መኪናው ለሽያጭ ይቀርባል። በጨረታ ወጥቶ ይቀርባል፣ ለሽያጭ ይቀርባል።
Total loss የወጡ መኪኖች ካሉ በአጠቃላይ እንዲሁም ደግሞ ገና በሂደት ላይ ያሉ ካሉ የተወሰኑትን ብናያቸው።
እሺ። ኒያላ ኢንሹራንስ አንዱ ሽፋን የሚሰጠው የአቪዬሽን ኢንሹራንስ ነው። የአቪዬሽን ኢንሹራንስ የሚያጠቃልላቸው የአይሮፕላን እነዚህ የትናንሽ mini አይሮፕላኖችና ሄሊኮፕተሮች ናቸው። ይሄ አንዱ ሄሊኮፕተር ቡልቡላ አካባቢ የወደቀ ነው። እንደ አጋጣሚ ሰው ተርፎበታል። የሰው ቤት ላይ ነው የወደቀው እና ለዚህ ክፍያ ተከፍሎታል። አሁን በ recovery መጥቶ እዚህ የተቀመጠ ነው።
መኪኖች ምናምን ተጠግነው በጨረታ ይሸጣሉ። አሁን እነዚህስ ምንድን ነው የሚደረጉት?
እንግዲህ ይሄ ምንድን ነው፣ ተመልሶ አይሮፕላን ለመሆን የሚችልበት ነገር እንግዲህ እኛም አዲስ ነን ለዚህ ለሙያውም፣ አገር ውስጥም ያው familiar የሆኑ የአይሮፕላንና የዚህ የሄሊኮፕተር መጠገኛ ጋራጅ የለም። ምናልባት በ spare part የሚፈልጓቸው ሰዎች አሉ፣ ለሌላ ነገር የሚፈልጓቸው ነገሮች አሉ። በዛ ምክንያት ይሸጣል እንጂ ተመልሶ ወደዚህ ይመጣል የሚል ቦታም ጋራጅም ያለ አይመስለኝም። ይሄ ሃይሉክስ ፒክአፕ ነው። አዲስ ሞዴል ነው። ከግንትን ጋር ነው የተጋጨው፣ ከ pole ጋር ነው የተጋጨው። ከፍተኛ severe የሆነ አደጋ ነው። ይሄ ወደ total loss የሚሄድ መኪና ነው እና ከፍጥነት የመነጨ አደጋ የደረሰ ነው።
ፍጥነት ላይ እንግዲህ
አሽከርካሪዎች ምን ያህል እንደዚህ አይነት አዎ፣ በጣም
Practically እንዲያዩት ነው ወይም በተግባር እንዲያዩት ነው። ተመልካቾቻችን ሁሉ ጊዜ ስቱዲዮ ከምንሆን በተግባር እንድታዩት ነው። እንደዚህ አይነት ውድመቶች ይደርሳሉ። እንደዚህ አይነት ውድመቶች ደግሞ በሰው ሕይወትና በንብረት ላይ፣ በሀገር ንብረትም በግለሰብ ንብረት ላይ ውድመት ይደርሳልና ጥንቃቄ እንዲያደርጉ ነው። ይሄ በጣም አሁን ዘግናኝ የሆነ
በጣም ዘግናኝ የሆነ ነው። እውነት ነው። አንዳንድ ጊዜ ከቁጥጥር የወጣ ፍጥነት እንደዚህ አይነት አደጋ ሊያደርስ ይችላልና ያው ሁሉም ከገንዘቡ ከመክፈሉ ውጪ የሰው ሕይወት የሚጠፋበትና ያው የሀገር ሀብት ነው። በውጭ ምንዛሪ የሚመጡ መኪኖች ናቸው። ብዙ ነገሮች ናቸው የሚባክኑት። ይህ እንግዲህ እያዩ መጠንቀቅ ያስፈልጋል። ይህም total loss ነው የሚሆነው። አዎ፣ ምንም እንትን እቺም አሁን አዲስ የገባች ነች። ኒሳን ሚክራ ነች። ኒሳን ሚክራ ነች። ከእንትን ጋር ነው የተጋጨው። ይሄም ከመንገድ አካፋይ መንገድ ጋር የተጋጨ ነው። ይሄ ring እንትን ላይ ይሄ ምንድን ነው ቀለበት መንገድ ላይ የተጋጨ መኪና ነው።
ከአካፋዩ ጋር ተጋጭቶ
ተጋጭቶ በቃ total damage ሆነ ነው አደጋው። በጣም ከተማ ውስጥ።
ማለት ነው። እንግዲህ የከተማ ውስጥ ተመልካቾቻችን፣ የከተማ ውስጥ የፍጥነት ገደብ የሚባለውና በተጨማሪም እንደዚህ የፍጥነት መቀነሻ ደንቦችን ማክበር፣ GPS ምናምን እንደዚህ speed limiter መጠቀም ከነዚህ አደጋዎች ስለሚቆጠብ ይኸው እንዲህ እንደምታዩት እጅግ እዚህ ግቢ ውስጥ ለቁጥር የሚታክት ነው። የወጡትም ከዚህ ይበልጣሉ ተብሏልና ይሄ ግቢ ሊሞላ ሁላ ስለሚችል ጥንቃቄ እንድታደርጉ ነው።
እነዚህ እንግዲህ minor ናቸው። እነዚህ አሁን ከእንደዛኛው ጋር ሲታይ ይሄ minor ግጭት ነው። ግን ምንም ይሁን minor ም ያው ትንሽም ቢሆን ያው የሚቀጥለው ጉዞ ወዴት ነው? ትልቅ ነው የሚሆነው። ስለዚህ ያው ይሄም ከፍጥነት ጉዳይ ነው። ግን ቢሆንም ትንሽ ነው ይሄኛው ከእንትን ሲታይ እና የሚጠገን መኪና ነው። ጨረታ ለ process ላይ ነው። አሁን እነዚህ መኪናዎች አደጋ በሚደርስባቸው ሰዓት ፍጥነታቸውን ቁጥጥር ከሌላቸው፣ አሁን በአሁን ሰዓት ጥሩነቱ ምንድን ነው? እንደዚህ አይነት መኪናዎች GPS ይገጠምላቸዋል። Speed ኣቸውን ሊቆጣጠር የሚችል አንዳንድ መስሪያ ቤቶች እየገጠሙ ነው እና አደጋቸው በጣም እየቀነሰ ነው። እንዲሁም ኒያላ ኢንሹራንስ አንዱ ከሚሰራው ነገር ከሚሰጠው ሰዓት በአመት ውስጥ ከአራት ጊዜ training ይሰጣል ለሹፌሮች፣ speed መቆጣጠሪያ መስሪያ ቤቶች እንዲያስገቡ ይናገራል። እና ከአጠቃላይ የሞተር ኢንሹራንስ በኒያላ ኢንሹራንስ ሲታይ ዝቅተኛ ነው ማለት ይቻላል። ምንድነው አንዳንድ ጊዜ የሚሰጡ training ኦች አሉ። Safety፣ ቅድመ safety የሚደረግበት prevention training ይሰጣል። በዛ ምክንያት ብዙ አደጋዎች የሉም። ግን ቢሆንም ያው የቅድም እንዳየናቸው ትልቅ ትልቅ አደጋዎች አሉ። አሁን ከዚህ መኪና አንጻር ሲታይ አደጋው ትንሽ ነው እና አሁን ይሄ ወደ መስራት የሚቻል ነው፣ መጠገን የሚቻል ነው። ጨረታ አድርጎ በቅርብ ጊዜ ውስጥ ጥገናው ይሄ በጅቡቲ መስመር ላይ ነው።
የት አካባቢ ነው የወደቀው? ጅቡቲ መስመር።
ጅቡቲ መስመር ላይ ነው የወደቀው።
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على
ክቡራን ተመልካቾቻችን፣ በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው ከዚህ በፊት የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ከኡስታዝ መሐመድ አወል ጋር ያደረገውን ቆይታ በዓልን ምክንያት በማድረግ ወደ እናንተ ወደ ተመልካቾቻችን እናደርሳለን። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
صلى الله على محمد صلى الله على محمد النور الأول።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምሰነበታችሁ። ኢትዮ አውቶሞቲቭ እንግዲህ በ automotive እና ተያያዥ በሆኑ ነገሮች ላይ ፕሮግራሞች እንደሚያቀርብ ይታወቃል። እንዲሁም የተለያዩ የእምነት ተቋማት በዓላት ሲኖሩም በዓላትን ምክንያት በማድረግ ከበዓሉ ጋር የሆኑ ተያያዥ ፕሮግራሞችን እንደምናቀርብ ይታወቃል። አንድ እንግዳ ጋብዘናል። እዚህ ኡስታዝ መሐመድ አወል ሰኢድ ይባላሉ። እሳቸው ራሳቸውን ያስተዋውቁልንና ከበዓሉ ጋር በማያያዝ እንዲሁም አንዳንድ ነገር ከበዓሉ ጋር አያይዘን በተጨማሪ ከኢትዮ አውቶሞቲቭ ጋር ከደህንነት ጋር በተያያዙ አንዳንድ ነገሮችንም ወደ እናንተ የምናደርስ ይሆናል። ከኛ ጋር ቆዩ። እናመሰግናለን። እንደምን አሉ?
ሰላም።
ኡስታዝ ሰላም ኖት?
ደህና ነኝ። ሰላም።
እስኪ ኡስታዝ ማን ናቸው የሚለውን ራስዎትን ያስተዋውቁና።
በጣም አመሰግናለሁኝ። ያው እንዳልከው ስሜን እንደገለጽከው መሐመድ አወል ሰይድ ይባላል። ያው ለማህበረሰቡ ለማስተዋወቅ ያህል ያው የሃይማኖት መምህር ስትሆን ነው ያው ኡስታዝ የሚባለው። በውጭው ዓለም ኡስታዝ ሲባል ያው ፕሮፌሰር እንደማለት ነው። PhD ያለው ነው። በሃይማኖቱ እውቀት ላይ የሚሆን ይችላል። በሌላም ዓለም ላይ ፕሮፌሰር የሆነ ሰው ኡስታዝ ይባላል። በምርምር ዓለም ላይ ያለ ሰው። እኛ ጋር ደግሞ specifically ደግሞ ሃይማኖቱ ላይ በጣም በ PhD ደረጃ ላይ የደረሰ የሆነ ሰው ፕሮፌሰር ይባላል ውጭ ዓለም ላይ። እኛ ጋር ደግሞ በዳዕዋ ዓለም ወይም ደግሞ ሃይማኖትን በማስተማር ዓለም ላይ ያሉትን አስተማሪዎች፣ የእስልምና መምህሮች ኡስታዝ ይሏቸዋል። ያው በተለምዶ አገራችን ላይ እኮ ሁሉም ነገር ከዛ ሲመጣ contextualize ይደረጋል። በዛ መልኩ ነው። ሱናውን ነው የምነግርህ፣ የሃይማኖቱን አስተምሮ ነው የምነግርህ። ዛሬ ላይ መኪና መጥቷል፣ ሰው በመኪና ይሄዳል። እሺ ይቻላል አይቻልም አይደለም። ድሮም እነሱም እዛም እያሉ በ Prophet መሐመድና በ companions ኣቸው ዘመንም በቅሎ ነበረ፣ አህያ ነበር፣ ግመል ነበር፣ መጓጓዣዎች ፈረሶች ነበሩ። ግን አይጠቀሙም፣ በእግር ነው የሚሄዱት። ለምን? ሰው በጣም ይበዛል፣ በገፍ ነው የሚወጣው። ህፃናት ይወጣሉ፣ ሴቶች ይወጣሉ። ገብተዋል። በአስፓልት ላይ ነው፣ በጎዳና ላይ ነው ሰው የሚሄደው። ከቤት ወጥቶ ነው አይደለም ወደ አደባባይ የሚወጣው። በዛ ሰዓት ላይ በቅሎ ይዞ መሄድ unfair፣ ልክ አይደለም። ሰው ልትረግጥ ትችላለህ፣ ሰው ልትገጭ ትችላለህ። እና ዛሬ ላይ አሁን ሰው መኪና መጥቷል ብሎ መኪና ይጠቀማል፣ ግን ትክክል አይደለም።
ለአጭር መንገድ ይሄ ደግሞ ለአደጋ የሚጋብዛል።
በፍጹም በፍጹም። በፍጹም ለአጭር መንገድም ይሁን ለረጅም መንገድም ይሁን መኪና ፈጽሞ አይመከርም። ረጅም መንገድ ስል ክፍለ ሀገር ማለት አይደለም። ያው አዲስ አበባ አሁን ለምሳሌ ከቦታ ወደ ቦታ ስትሄድ፣ ለምሳሌ ስቴዲየም ለመሄድ ከጦር ኃይሎች ተነስተ መኪና ያስፈልግሃል፣ ወይ ከቤተል ተነስተ ወይ ከአያት ተነስተ። ግን ተመራጭ የሚሆነው በእግር መጓዝ ነው። ተመራጭ የሚሆነው አደጋ እንዳታደርስ ስለሚፈልግ ነው። ዋናው ዓላማ አስተምህሮቱ የሚያዘ ለምንድን ነው በቅሎ የተከለከለው?
ለጤናም ጥሩ ነው።
Of course ለጤናም ጥሩ ነው። ስትሄድ ደግሞ በእግር ስትሄድ ሰዎችን መስተጋብር፣ ማህበራዊ መስተጋብሩን ያጠነክረዋል።
ሰላም ትባባላለህ።
አዎ፣ ሰላም ትባባላለህ፣ ትጠያየቃለህ። ወድቀው እየለመኑ መንገድ ላይ ቸግሯቸው እየጠየቁ ያሉ ሰዎችን ታያለህ። እነሱን support ታደርጋለህ ባለህ ነገር ምናምን። ይህንን ነገር የኛ የትላልቅ የሚባሉት በእስልምና አስተምሮ ትላልቅ የሚባሉ የሃይማኖት አስተምሮች እና scholar ኦች ሁለት አጀንዳ ዋናው ዓላማ። የመጀመሪያው ደረጃ አደጋ መቀነስ ነው ይላሉ። ሁለተኛው ነገር ደግሞ social cohesion ወይም ማህበራዊ መስተጋብር ነው የሚባል ነገር ለማጠናከር ነው በእግር እንድንሄድ የታዘዝነው ይላሉ። ስለዚህ አንደኛው አደጋ መቀነስ ነው። ሁለተኛው ደግሞ ማህበራዊ መስተጋብርን ማጠናከር ነው። መጠያየቅ የሚባለው ነገር እንዲኖር ነው በእግር መሄድ የተፈለገበት። ስለዚህ አንተ በመኪና ስትሄድ ሁለት ነገሮችን እያጣህ ነው ያለው። አንደኛ የወገኖችህን ችግር እያየህ አይደለም፣ በሆነ ነገር ውስጥ ተከበህ ነው በመኪና እየሄድክ ያለው። እሱ አንድ ነገር አጥተሃል፣ lose አድርገሃል። በራስህ ዓለም ውስጥ ብቻ ነው ሄደህ የምትመለሰው። የሰዎች ሀዘን አይገባህም። አንዱ ትልቁ። ሁለተኛ ደግሞ ብዙ አደጋዎች ታስከትላለህ። እኛ ጋር ደግሞ الوقاية خير من العلاج ወይም ደግሞ ከሕክምና ይልቅ ታሞ ከመሟቀቅ ምናምን እንደሚባለው ነው ባጭሩ። መጠንቀቅ ነው የሚበልጠው። መጠንቀቅ በጣም ትልቅ ቦታ ይሰጠዋል እኛ ጋር። لعلكم تتقون ቅድም ተናግሬ የለም፣ መጠንቀቅ ነው። ጥንቅቅ ያለ ህይወት እንድትመሩ ስለሆነ የተባለው መጠንቀቅ ይቀድማል። ስለዚህ በመኪናም ስትሄድ ተጠንቅቀህ መሄድ ብቻ ሳይሆን በበዓል ቀን ከሆነ አለመጠቀም ጭምር ነው የሚመከረው ማለት ነው። ሰዎችን አደጋ ላይ ብታደርስ በዛ ሰዓት ምናልባት ተጠያቂነት ሊኖርብህ ይችላል። እኛ ጋር ተጠያቂነት لا يكلف الله نفسا إلا وسعها የሚል መርህ አለ። ነፍስን አትገደድም፣ በችሎታዋ ልክ ነው። ከችሎታዋ በላይ በሆነው አትገደድም። በችሎታ ልክ ባለው ግን ትገደዳለህ። መገደድ ማለት ነው በችሎታ ልክ አንተ ልትቆጣጠረው በምትችለው መንገድ ውስጥ ሆኖ ሳትቆጣጠር በእንዝላልነት የምታጠፋው ጥፋት ካለ questionable ትሆናለህ። ማለት on behalf of Allah يوم القيامة ያው ዕለተ ትንሣኤ አላህ ዘንድ ስትቀርብ ትጠየቃለህ ነው። መኪናው ሊሄድ የሚችልበት ፍጥነት አለ፣ speed አለ። በ80 ብትሄድ ተብሎ ይመከራል። ብዙ ጊዜ ሰው አሁን ይሄን ነገር ይዘናጋል። ለምንድን ነው የሚዘናጋው መሰለህ? ትርጉሙ ስለማያውቀው ነው። ብዙ aware ስለማያደርገው ነው። በተለይ ብዙ ሾፌሮች ይዘናጋሉ። በ80 መሄድህ የሚጠቅመው ለምንድን ነው ሲባል ድንገተኛ እኔ እስከሚገባኝ ነው። ምናልባት ታስተካክለኛለህ አንተ እንደዚህ አይነት ፕሮግራሞች ላይ በመስራት ብዙ ስለቆየ፣ እኔ እስከሚገባኝ ድንገተኛ ያው ራሱን የማያውቅ አእምሮ የታወከ ሰው እብድ ሊሆን ይችላል ቢገባብህ፣ ህፃን ልጅ ድንገት ዘው ብሎ ቢገባብህ፣ እንስሳ ዘው ብሎ ቢገባብህ በአንድ ጊዜ ፍሬን ይዘህ control ማድረግ ትችላለህ፣ ማዳን ትችላለህ ነው። ከተቀመጠው በባለሙያዎቹ ከተቀመጠው መጠን በላይ ግን speed ከነዳህ almost ጤነኛ የሆነ ሰው ሺ አመለጠ እንበል፣ control አድርጎ ራሱን መንገድ ቀየሰ። መንገድ መቀየስ የማይችል እንስሳ ከሆነ፣ ህፃን ልጅ ከሆነ፣ እንደዚሁም ደግሞ አእምሯቸው የታወኩ ሰዎች ከሆኑ መከላከል አይችሉም። ቀጥታ ነው የሚገቡብህ። ስለዚህ የዛን ነፍስ ባጠፋኸው አንተ ትጠየቃለህ።
ህጉም ላይ ራሱ ህግ ሳያከብሩ እንደ ማጥፋት ማለት ነው።
ተመልከት እንግዲህ።
ይሄ ሰው ማጥፋት እንደው ባለፈው አጋጣሚ ከክርስትና ሃይማኖት መምህሩም ጋር ስናወራ ነበረ እንጂ በእናንተም እንግዲህ ህግ አለማክበር ራሱ ዓለማዊ ህጎችን አለማክበር እና የሰው ህይወት እንዲጠፋ ማድረግም ተጠያቂነት አለው ማለት ነው።
Of course, of course። አንድ prophetic ይኸውልህ ምን አለ መሰለህ፣ በ80 ነዳህ፣ አደጋ ደረስክ። በአጋጣሚ ፈጣሪ የወሰነው ነገር ይሆናላ። አደጋ ደረስ ላትጠይቅ ትችላለህ። ሆን ብለህ እስካልገጨኸው ድንገት ገባብህ። ያው በህጉም ብንሆን ብሄድ አሁን በእኛም ህግ ብንሄድ በኢትዮጵያ ህግም ቢሆን ቅጣት ይቀልልሃል እኮ፣ because የምትችለውን ጥንቃቄ ስላደረክ ገብቶሃል። አንዳንዱም አውቆ for the sake አዲስ አበባ ላይ እንደሚሰራው ሊገባብህ ይችላል አይደለም፣ የሆነ ነገር ለማግኘት ብሎ ማለት ነው። ግን እሳ ከመጠን በላይ አሽከርክረህ መኪናው ከሚፈቅደው speed በላይ ወይም ባለሙያዎች ከሚፈቅዱት speed በላይ ማዳን በማትችልበት ነፍስን እያወክ ድንበር ካለፍክ ያለምንም ጥርጥር ትጠየቃለህ። አላህ سبحانه وتعالى የምትጠየቀው ደግሞ ነፍስ በማጥፋት ነው። መስፈርት አሉ። من أحياها فكأنما أحيا الناس جميعا ይላል። ሲያበረታታህ እኮ ነው። አንዲትን ነፍስ ህያው ያደረገ የታደገ የሆነ ሰው የሰው ልጅም በሙሉ አጠቃላይ ምድር ላይ ያለውን የሰው ልጅ እንደታደገ ይቆጠራል። ዓለም ከተፈጠረ ይህች ዓለም እስከምትጠፋ ድረስ ያለውን የሰው ዘር በሙሉ እንደታደገ ይቆጠራል ይልሃል። ዓለም ላይ ያለውን ምድር ከተፈጠረ ይቺ ዓለም ከተፈጠረች እስከምትጠፋ ድረስ ያለውን የሰው ዘር እንደታደገ ይቆጠራል። ومن قتل الناس نفسا فكأنما قتل الناس نفسا፣ አንዲትን ነፍስ የገደለ ሰው ደግሞ ለመሞት ወይም ደግሞ ለህልፈት ያበቃ ሰው ዓለም ከተፈጠረ ጀምሮ እቺ ምድር ከተፈጠረች እስከምታበቃ ድረስ ያለውን የሰው ዘር በሙሉ በዓለም ላይ ያለውን እንደገደለ ይቆጠራል፣ እንዳጠፋ ይቆጠራል ይላል። ስለዚህ መኪና የያዙ ሰዎች ሁል ጊዜ ይሄንን እንደ መርህ አድርገው ሊጠቀሙበት ይገባል። በተለይ ሙስሊም ከሆኑ ለምሳሌ እችን አንቀጽ ሙስሊምም ባይሆኑ ፈጣሪያዊ ትእዛዝ ስለሆነ መጽሐፍ ቅዱሳቸውን እንደ አንቀጽ አድርገው እንደዚህ አይነት አበረታች ነገሮችን እናንተ እዚህ ላይ ስላላችሁ መኪኖቻቸው ላይ እንዲለጥፉ እንደዚህ አይነት መልእክቶችን ብታደርጉ the best way ነው። ሁልጊዜ መኪናው ላይ ሲገባ አንዲትን ነፍስ ህያው ያደረገ የሰው ዘርን በሙሉ ህያው እንዳደረገ ይቆጠራል። አንዲትን ነፍስ ያጠፋ የሰው ዘርን በሙሉ እንዳጠፋ ይቆጠራል የሚለውን ሲያይ at least ፈሪሃ አላህ ያለው ፈጣሪውን የሚፈራ የሆነ ሰው ይደነግጣል። አላህ ደግሞ ምን ይላል? إذا ذكر الله وجلت قلوبهم። የአላህ አንቀጾች ወይም ደግሞ የፈጣሪያቸው አንቀጾች ወይ ስም መልእክት ሲወሳ ልቦቻቸው ድንግጥ የሚሉ ሰዎች እና የሚፈሩ ሰዎች፣ የሚጠነቀቁ ሰዎች ሙእሚን ወይም ደግሞ ትክክለኛ አማኝ የሚባሉት እነሱ ናቸው ብሎ ይገልጽልሃል። ስለዚህ የእምነትም ጭምር መገለጫ ነው የሰውን ነፍስ ማዳን፣ መቅጠፍ ደግሞ at the same time ደግሞ ወይም ደግሞ እንዲቀጠፍ ምክንያት መሆን። አንዳንዱ ሰው እኮ ሄዶ እኔ አልገደልኩትም፣ እኔ አልተኮስኩበትም ነው የሚለው አይደለም። ያ ደግሞ ሌላ ጉዳይ ነው፣ እንመጣበታለን። ግን በማሽከርከርህ ምክንያት አንተ ወሰን አልፈህ ከሆነ ያሽከረከርከው፣ የሙስሊም scholar ኦች ያሉትን ነው የምነግርህ። ከዚህ የቁርአን አንቀጽ በመነሳት ከሆነ ይሄን ነገር ያደረግከው بين يدي الله ወይም ደግሞ on behalf of Allah ትጠየቃለህ። ነፍስ እንደገደለ፣ አንድ ነፍስ አይደለም የሰው ዘርን እንዳጠፋ ተደርጎ ልትቆጠር ትችላለህ። ይሄ በእንትን የሚታለፍ አይደለም ስልህ ዝም ብለህ compromise አድርገህ የምታልፈው አይደለም። ህግ ሊቀጣህ ይችላል ምናምን ምናምን ምናምን። መፍራት ያለበት ነገር ትክክለኛ እምነት ያለው ሰው አላህ ፊት ቆሜ ስለዛች ስለ ነፍስ መጠየቁን ነው ማሰብ ያለበት። ስለዛች ስለ ነፍስ አንዲት ህይወት ያላትን ነፍስ ትንፋሿን በመበጠሱ ምክንያት ሞራሉ ራሱ እንዴት እንደሚሰማው ተመልከት። ስለዚህ በጣም ከባድ ነው። ሰዎች የሚያሽከረክሩ ሰዎች እጅግ በጣም የተረጋጉ ሰዎች መሆን መቻል አለባቸው። መንገደኞች ደግሞ መሬት ሰንጥቀው አይገቡም። በሃይማኖቱ አስተምህሮ ሰማይ ቀደው ወደ ሰማይ አያርጉም። ተረጋግተው ይሄዱ ነው የተባለው አይደለም። መጀመሪያ እንዳነሳ ነው በተረጋጋ መንፈስ ራሳቸውን አይተው መሄድ መቻል አለባቸው።
صلى الله على محمد صلى الله على محمد النور الأول።
ውድ ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኒያላ ኢንሹራንስን ከልብ እያመሰገንን የኒያላ ኢንሹራንስን መልእክት ተከታትለን እንመለሳለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
صلى الله على محمد صلى الله على محمد النور الأول።
ክቡራን ተመልካቾቻችን፣ ሀሳብ አስተያየታችሁን እየሰጣችሁን አብሮነታችሁን እያሳያችሁን ስለሆነ ከልብ እናመሰግናለን። እንዲሁም ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኒያላ ኢንሹራንስንም እንዲሁ እናመሰግናለን። ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን የመዝናኛ ፕሮግራም ይሆናል። በዛሬው የኢትዮ አውቶሞቲቭ የመዝናኛ ፕሮግራማችን ዝነኛ አቀንቃኝ የሆነውን የጀስቲን ቢበርንና የፊልም ተዋናይ የሆነውን የድዌይን ጆንሰንን የመኪና ስብስቦች እናያለን። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
ብዙ ሰዎች ድብርትና ጭንቀት ውስጥ ሲገቡ ከድብርታቸው ለመውጣት በርካታ ነገሮችን ይሞክራሉ። ከነዚህም ውስጥ ደግሞ የተወሰኑት ሰዎች ከድብርታቸው ለመውጣት ፊልም ማየትንና ሙዚቃ መስማትን በተሻለ አማራጭነት ይጠቀማሉ። በዛሬው የኢትዮ አውቶሞቲቭ የመዝናኛ ፕሮግራማችን በሙዚቃውና በፊልም ኢንዱስትሪው መንገስ የቻሉትን ድዌይን ጆንሰን እና ጀስቲን ቢበር ያሏቸውን ውድ መኪኖች እናስቃኛችኋለን። አብራችሁን ቆዩ። በስራው በዓለም ዙሪያ ተወዳጅነትን አትርፏል። ድዌይን ጆንሰን ይህ ድንቅ actor፣ wrestler፣ producer እና የቢዝነስ ሰው ሲሆን The Rock በመባልም ይታወቃል።
If you smell what The Rock is cooking!
The Rock በዓለማችን ውድ ተከፋይ actor ሲሆን በርካታ ፊልሞች ላይ በብቃት ተውኗል። እንደ አውሮፓውያኑ አቆጣጠር በ2002 The Scorpion King እውቅናን ሲያስችረው The Game Plan፣ San Andreas፣ Central Intelligence፣ Jumanji እና የመኪናና የሞተርን ብቃት ከፊልም ቴክኒክ ጋር በማጣመር የተሰራው Fast and Furious ላይ ድንቅ ብቃቱን አሳይቷል። Fast and Furious The Rock ወይም ድዌይን ጆንሰን ከተወነባቸው ተወዳጅ ፊልሞች መካከል አንዱ ሲሆን ከ Fast and Furious በመኪናና በሞተር ላይ የተሰሩ አስገራሚ ክህሎቶች ይህን ይመስላሉ።
Okay, Toretto. Here's your girl. And your happy ending.
The Rock ውድ መኪኖችን መግዛት ሲያስደስተው በርካታ ሚሊዮን ዶላሮችንም በመኪኖች ላይ ያፈሳል። ከድዌይን ጆንሰን መኪኖች መካከል Ford F-150 pickup፣ Mustang GT እንዲሁም በ purple ቀለም የተጌጠው ሌላኛው Ford GT Cruiser መኪና ሲሆን ይህን መኪና እንደ ውድድር መኪናነትም ያገለግላል። ድዌይን ጆንሰን ወይም The Rock ፌራሪ ላፌራሪ ገዝቶ 1.5 ሚሊዮን ዶላር ገደማ ሲያወጣበት ሮልስ ሮይስ እና በርካታ መኪኖችን ገዝቶ በቤቱም አስቀምጠዋል። ሙዚቃ በዓለም ዘንድ ተወዳጅነትን አትርፎለታል። ካናዳዊ ሙዚቀኛ ጀስቲን ቢበር። ጀስቲን ገና በ16 ዓመቱ ነበር ሙዚቀኛ መሆን የቻለው። Baby የተሰኘው ሙዚቃው በዩቲዩብ ከ2.3 ቢሊዮን በላይ ተመልካችን ተመልክቶለታል። ይህ ሙዚቀኛ በአሁኑ ሰዓት እጅግ ዝነኛና ሀብታም ከተሰኙ ሙዚቀኞችም ይመደባል። ጀስቲን ቢበር ከ4 ዓመት በፊት Sorry የተሰኘው ሙዚቃው ለሕዝብ አቅርቦ በዩቲዩብ ከ3.3 ቢሊዮን ተመልካች ሲያገኝ ከተወዳጆቹ ስራዎቹን መካከል አንዱ ነው። ጀስቲን ቢበር ሶስት የተለያዩ ላምቦርጊኒ ሲኖሩት ላምቦርጊኒ አቬንታዶር፣ ላምቦርጊኒ ሁራካን እንዲሁም ላምቦርጊኒ ጋላርዶ ስፓይደር ናቸው። ጀስቲን ቢበር ከፌራሪ ምርቶች ውስጥም ፌራሪ 458 Italy እና ፌራሪ F413 ሲገዛ መርሴዲስ AMG SLS፣ መርሴዲስ ቤንዝ ማይባች S600፣ ፊስከር ካርማ፣ ሮልስ ሮይስ ጎስት፣ ሬንጅ ሮቨር ስፖርት፣ አውዲ R8፣ H2 ሃመር እና በርካታ መኪኖችን ገዝተዋል። ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን በሙዚቃውና በፊልም ኢንዱስትሪው መንገስ የቻሉትን ድዌይን ጆንስተን እና ጀስቲን ቢበር ያሏቸውን ውድ መኪኖች አስቃኝተናቸዋል። ሳምንት በሌላ ፕሮግራም እስከምንመለስ ቸር እንሰንብት።
صلى الله على محمد صلى الله على محمد النور الأول።
ውድ ተመልካቾቻችን፣ በባፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ወደ እናንተ ሲደርስ የነበረው ሳምንታዊ ኢትዮ አውቶሞቲቭ ፕሮግራማችን የተከታተላችሁትን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም ሳምንት።